ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። የሸገር ታይምስን ዕለታዊ ዜናዎች አበይት ነጥቦቻችንን አስቀድመን እንደሚከተለው እናስታውቃችሁ። የኢትዮጵያ መንግስት ዛሬ ባህር ዳር ከተማ በመገኘት በድጋሚ የህዝባዊ ማዕበል ዘመቻ ጥሪ አቅርበዋል። በደሴ ከተማ ዙሪያ በተለይም በኩታበር አካባቢ የሚደረገው ውጊያ ተጠናክሮ እንደቀጠለ ከስፍራው የሚወጡ መረጃዎች ያመላክታሉ። በዜናችን አካተነዋል። የኢትዮጵያ አየር ኃይል እርምጃ የህወሓትን አቅም ለማዳከም ስትራቴጂካዊ ጠቀሜታ እንዳለው ወታደራዊ ባለሙያዎች ተናግረዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን ከጣሊያን አቻቸው እንደዚሁም ከህንድ አቻቸው ጋር ውይይት ማድረጋቸው ተሰምቷል። ሌሎችም ጉዳዮች አሉን፣ በዜናችን የምናስደምጣችሁናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚ ጉዳያችን ስናመራ የኢትዮጵያ መንግስት ዛሬ በባህር ዳር ከተማ በመገኘት በድጋሜ የህዝባዊ ማዕበል ዘመቻ ጥሪ አቅርበዋል። ይህንን ዘመቻ በመረዳትም የኢትዮጵያ ህዝብ ሀገሩን ከጥቃት እንዲከላከል ነው ጥሪ ያቀረበው። በአሸባሪነት የተፈረጀው ህወሓት የሚፈጽመውን የሽብር ተግባር ለመቀልበስ በሚቻልባቸው ሁኔታዎች ዙሪያ ዛሬ ጥቅምት 19 ቀን 2014 ዓ.ም በባህር ዳር ምክክር ያደረገው ሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ በድጋሜ የህዝባዊ ዘመቻ ጥሪ አቅርበዋል። የግንኙነት መድረኩ ሁኔታውን የተመለከተ ዝርዝር መግለጫ ነው ያወጣው። በመግለጫው ህወሓት የጀመረውን ሀገር የማውደምና የማፍረስ ተልዕኮ በመደበኛ ወታደራዊ አደረጃጀት ብቻ መቀልበስና መቅበር አይቻልም ብለዋል። ያለው የግንኙነት መድረኩ መላውን የኢትዮጵያ ህዝብ በማነቃቃት ባለቤት በማድረግ የሀገርን ህልውና ከሁሉ አቀፍ ጥቃት መከላከልም ያስፈልጋል ብለዋል። የምንከተለው የዘመቻ ስልት የሽብር ቡድኑን አቅምና የክፋት ምኞቱን በመሰባበር ሀገር የማፍረስ ህልሙን ለአንዴና ለመጨረሻ ጊዜ ማምከን መሆን አለበት ሲልም በመግለጫው አትተዋል። ህወሓት የኢትዮጵያ የወቅቱ አንደኛ አደገኛና ቀንደኛ የደህንነት ስጋት ነው ሲልም አስቀምጠዋል። መግለጫው የዚህን የጥፋት ቡድን ተልዕኮ ለመቀልበስ ኢትዮጵያውያን ሁሉ አንድ ሆነን መነሳት አለብን የሚልም ሲሆን የሚያጋጥመንን ህመም ችለን የሚደቀንብንን ፈተና ተቋቁመን የውስጥ ክፍተቶቻችንን ሞልተን ጠንክረንና ነጥረን በመውጣት የጥፋት ቡድኑን ምኞት እናከስማለን ብሏል። በዚሁ መግለጫ የኢትዮጵያ መከራ የሆነ ጠላት ያለው ህወሓት እንዴት በህዝባዊ ማዕበል ተመክቶና ተቀልብሶ እንደሚመለስ መክረናል የሚለው ይኸው መግለጫ የጥፋት ቡድኑን ተልዕኮ በአነስተኛ መስዋዕትነት ለማምከን ዝግጁነታችንን ደግመን አረጋግጠናል ሲልም ይገልጻል። መላው የኢትዮጵያ ህዝብ የጦርነቱን ስፋትና ጥልቀት በመረዳት እንደ ወትሮ ሁሉ ከሰራዊቱና ከሁሉም ክልል የጸጥታ ኃይሎች ጋር በመሰለፍ ሀገሩን ከጥቃት እንዲከላከልም ጥሪ አቅርበዋል። በውጭ የሚኖሩትን ጨምሮ ሁሉም ኢትዮጵያውያን ለሚቀርብላቸው ማንኛውም ሀገራዊ ግዴታ በመሳተፍ ኢትዮጵያን ለማዳን እንዲዘምቱ ሲሉም ጥሪ አስተላልፈዋል። በደሴ ከተማ በተለምዶ ደሴ ዙሪያ ተብሎ በሚጠሩት የኩታበር አካባቢዎች ውጊያ ቀጥሎ መካሄዱ ተሰምተዋል። የአካባቢው ነዋሪዎች ዛሬ ተጠናክሮ ቀጥሏል በተባለው ውጊያ ህወሓት ወደ ደሴ ከተማ ለመግባት በርካታ ሙከራዎችን ያደረገበት እንቅስቃሴም እንደተገታ ነው የተሰማው። የደሴ ከተማ ምክትል ከንቲባ ሰይድ የሱፍ እንደሚናገሩት በከተማው አቅራቢያ የተኩሱ ድምጽ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብለዋል። ህዝቡ የተለመደ እንቅስቃሴ መቀጠሉን አክለው በትላንትናው ዕለት ምንነቱ ያልታወቀ ከባድ መሳሪያ ባደረሰው ጉዳት አንድ ሰው ላይ ከባድ፣ ሁለት ሰዎች ላይ ደግሞ ቀላል፣ በአጠቃላይ ሶስት ሰዎች ላይ መቁሰል አደጋ መድረሱን ነው የገለጹት። የከባድ ጦር መሳሪያ ጥቃቱ ትላንት የተሞከረው ከሰሜን ወሎ ዞን ተፈናቅለው የመጡ የማህበረሰብ ክፍሎች አርፈውበት በነበረው መጠለያ አቅራቢያ ነው ተብለዋል። ዓላማውም መጠለያው ላይ ጉዳት ማድረስ ነበር ሲሉም አክለዋል። በስፍራው የሚገኘው የማህበረሰብ አንቂዎችና የመረጃ ምንጮች እንደሚሉት ወደ ጦሳ ተራራ ለመውጣት ሙከራ ያደረገ የህወሓት ኃይል በዚህ ሰዓት እርምጃ የተወሰደበት ሲሆን በዚህ አካባቢ የሚካሄደው የተኩስ ልውውጥም ለከተማዋ ቅርብ ሆኖ እንዲሰማ የጦሳ ሰንሰለታማ ተራሮችም ድምፁን እንዲያስተጋቡት ምክንያት ሆኗል ብለዋል። የኢትዮጵያ አየር ኃይል እርምጃ የህወሓትን አቅም ለማዳከም ስትራቴጂካዊ ጠቀሜታ እንዳለው ወታደራዊ ባለሙያዎች እየገለጹ ነው። በትግራይ ክልል ለህወሓት ወታደራዊ አገልግሎት የሚሰጡ የተመረጡ ቦታዎች ላይ የኢትዮጵያ አየር ኃይል እያደረገ ያለው ድብደባ የህወሓትን አቅም ለማዳከም ስትራቴጂካዊ ጠቀሜታ እንዳለው የቀድሞና የአሁኑ የመከላከያ ሰራዊት አባላት ገልጸዋል። የህይወት መስዋዕትነት እየከፈለ ላለው የሀገር መከላከያ ሰራዊት ተገቢውን ክብርና ድጋፍ መስጠት እንደሚያስፈልግም ገልጸዋል። የኢትዮጵያ አየር ኃይል ህወሓት በሚጠቀምባቸው የጦር መሳሪያ ማከማቻና ወታደራዊ ማሰልጠኛዎች ላይ ድብደባ ማድረጉ ይታወቃል። አየር ኃይሉ የወሰደው እርምጃ የሚፈለገውን ኢላማ በመምታት ረገድ ውጤታማ እንደነበረም የመንግስት ኮሚኒኬሽን አገልግሎት መግለጹ ይታወሳል። ከመገናኛ ብዙሃን ጋር ቆይታ ያደረጉት የአሁኑና የቀድሞ መከላከያ ሰራዊት አባላት በጦርነቱ ወቅት በአየር ድብደባ የሚወሰዱ እርምጃዎች ግብ የጠላትን አቅም ማዳከምና ምንጩን ማድረቅ መሆኑን ገልጸዋል። ከዚህ አኳያ የኢትዮጵያ አየር ኃይል በትግራይ ክልል በተመረጡ ቦታዎች ላይ እያደረገ ያለው ድብደባ የህወሓትን አቅም ለማዳከም የላቀ አስተዋጽኦ እንዳለው አብራርተዋል። ጣሊያንና ህንድ ከኢትዮጵያ ጋር ያላቸውን ግንኙነት አጠናክረው እንደሚቀጥሉ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ገልጸዋል። የጣሊያኑ የውጭ ጉዳይ ሚኒስትር ሉዊጂ ዲማዮና የህንድ የውጭ ጉዳይ ሚኒስትር ዶክተር ሱብራማንያ ጄሻንከር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው በመሾማቸው የተሰማቸውን ደስታ ገልጸዋል። የጣሊያኑ የውጭ ጉዳይ ሚኒስትር ዲማዮ በደስታ መግለጫቸው የጣሊያንና የኢትዮጵያ ግንኙነት ታሪካዊና ረጅም ዕድሜ ያስቆጠረ በመሆኑ ይህንን ታሪካዊ ግንኙነት በቀጣይ ወደ ተሻለ ደረጃ ማሸጋገር ይገባል ብለዋል። ኢትዮጵያ ለአፍሪካ ቀንድ ሰላምና መረጋጋት ቁልፍ ሀገር በመሆኗ አሁን ላይ በውስጡ ያጋጠማትን ፈተና ለማለፍ እያደረጋቸው ያለችው ጥረት ጣሊያን ትደግፋለች ነው ያሉት። የህንድ ውጭ ጉዳይ ሚኒስትር ዶክተር ሱብራማንያ ጄሻንከር በበኩላቸው ኢትዮጵያና ህንድ በመካከላቸው ያለውን አቅም ሙሉ በሙሉ በመጠቀም ለሁለቱ ሀገራት ዜጎች ይበልጥ ተጠቃሚነት እንደሚሰሩ ያላቸውን ተስፋ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የብላቴ ኮማንዶ ሰልጣኞች ለሀገራችን አስፈላጊ መስዋዕትነት ለመክፈል ዝግጁ ነው ብለዋል። ለሀገራችን አስፈላጊውን መስዋዕትነት ሁሉ ለመክፈልና ሀገርን ለማዳን መዘጋጀታቸውን በብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስልጠናቸውን እየተከታተሉ ያሉ የኮማንዶ ሰልጣኞች ገልጸዋል። ሰልጣኞቹ ሀገርን ለመበተንና ሰላሟን ለመንሳት በቆማቸው እየቃዡ ላሉ የሽብርተኛ ቡድኖች ቀብራቸው ለማፋጠን መዘጋጀታቸውም ነው የተናገሩት። ለብዙ ዓመት አቅፋና ደግፋ ትልቅ ደረጃ ላደረሰችን ሀገራችን ውለታዋን የምንከፍልበት ጊዜ አሁን ነው ሲሉም ገልጸዋል። የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ምክትል አዛዥ ለ operational ተወካይ የሆኑት ሻለቃ አበባው ሞላ የሀገር መወረር ያንገበገባቸው ከሁሉም የሀገሪቱ ጫፍ የህልውና ዘመቻውን ለመቀላቀል በማዕከላችን ስልጠናቸውን እየወሰዱ የሚገኙ የ36ኛና የ37ኛ ዙር ኮማንዶ ሰልጣኞች ስልጠናቸውን በእልህ በወኔና በቁርጠኝነት እየሰለጠኑ ይገኛሉ ብለዋል። በዚህ ወቅት ያጋጠመንን ወራሪ ኃይል ለመመከት ብቻ ሳይሆን ዓለም የደረሰበትን የወታደራዊ ሳይንስ ጥበብና የአሰላለፍ ሚዛንን ያማከለ ስልጠናን በብቃትና በጥራት እየሰጠን እንገኛለን ማለታቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።